ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ DH News ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጃ ሀብተወልድ ነኝ። ከሁሉም በቅድሚያ መልካም ዜናዎች ሰምተናል። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ሁለቱም ድርጅቶች በቀጣዩ የትምህርት ዘመን ትምህርት እንዲጀመር መፈቀዱን ጥሪ አቅርበዋል። ሁለቱ ድርጅቶች ያወጡትን መግለጫ በየተራ አቀርበዋለሁ። በቅድሚያ የአማራ ፋኖ ብሔራዊ ኃይል ያወጣውን አጠር ያለ መግለጫ እንመልከት። ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናስታውቃለን። ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ። የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብሎም መስጅድና ቤተክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችንም በተለይ ደግሞ በትምህርት ገበታ ላይ ያሉ ህፃናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት፣ የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ለዚህ አገዛዙ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማት በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐን በማስረጃዎች ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎቹ ሞት ሙሉ በሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና ያገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታችሁ አካላት ቅድመ ዝግጅታችሁ እንድታደርጉ ስንል መልእክታችንን እናስተላልፋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል። በማስከተል ደግሞ የ2018 የትምህርት ሂደትን በተመለከተ የአፋድ የአቋም መግለጫ እንደሚከተለው ይቀርባል። የብልጽግና አገዛዝ ላለፉት 2 ዓመታት መላ አማራን የጦርነት አውድማ አድርጎ በመቆየቱ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከትምህርት ገበታ ውጭ ሆነው ለከፍተኛ የስነ ልቦና ቀውስ ከመደረጋቸውም በላይ እንደ ትውልድ ወደኋላ እንዲቀሩ ተደርጓል። አገዛዙ ላለፉት 2 ዓመታት ትምህርት ተቋማትን በድሮንና በከባድ መሳሪያ ከመደብደቡም ባሻገር ትምህርት ቤቶችን ወታደራዊ ካምፕ አድርጎ የትምህርት ቁሳቁሶችን ሁሉ እንዲወድሙ በማድረግ በተራዘመ ጦርነት የአማራ ህዝብ በድንቁርናና በኋላ ቀርነት ለማስቀረት በታሪክ ሲወሳ የሚኖር ወንጀል ፈጽመዋል። በውል እንደሚታወቀው ባለንበት ዘመን የትምህርት ሚና ፊደል ከመቁጠር ከመጻፍና ማንበብ ባሻገር ነው። ትምህርት የእድገታችን፣ የሰላማችን፣ የአብሮነታችን እንደ አማራም እንደ ኢትዮጵያም ያሉን እሴቶቻችንና ራዕያችን የሚቃኝበት ዋነኛው መዘውር ነው። በተጨማሪም በፍጥነት እየተለዋወጠ በሚገኘው በዚህ ዘመን የትምህርት ዓላማ እንደ ጥንቱ ማንበብና መጻፍ ማስተማር ብቻ ሳይሆን ወጣቶቻችንን በዓለም አቀፍ ደረጃ ለመወዳደር የሚያስችላቸውን ክህሎት እንዲያገኙ ማድረግ ነው። ታርሶ የሚበላበት ዘመን አብቅተዋል። በትምህርት ታግዞ የራሱን ስራ መፍጠር የማይችል ትውልድ የተቸገረና የተራበ ትውልድ ይሆናል። ጥይት ባያጠፋ እንኳ ችግርና ረሃብ ያጠፋዋል። ይህ በመሆኑም ትምህርትን እንደ አንድ የህልውና ትግላችን ዘርፍ ወስደን በረቂቅ ማኒፌስቶአችንና በህዝባዊ ንቅናቄያችን የረዥም ጊዜ ግቦች ውስጥ በመመሪያ ደረጃ ክትትል እንዲደረግበት መዋቅር አስቀምጠናል። ተማሪዎቻችን ተረጋግተው የመማርና የማደግ ዕድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸው ከፍ ብሎ እንዲያስተምሩ ሁኔታዎች ከመቼውም ጊዜ በላይ በማመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አፋድ ትምህርት ቤቶች ተከፍተው ደህንነታቸው የተጠበቀና ለመማር ምቹ ሆነው እንዲቀጥሉ የበኩሉን ድርሻ ለመወጣት ተግቶ እየሰራ ይገኛል። በመላ ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታዎች እንዲሟሉ ሁሉም የፋኖ አደረጃጀቶች የበኩላቸው እንዲያደርጉ ይህን ጥሪ በይፋ እናስተላልፋለን። ላለፉት 2 ዓመታት በክልሉ ያሉ አብዛኞቹ ትምህርት ቤቶች ለመዘጋታቸው ዋነኛው ምክንያት አገዛዙ መሆኑን በዋዛ ሊታለፍ የሚችል አይደለም። አገዛዙ ለአማራ ሕዝብ ካለው ጭፍን ጥላቻ አኳያ ዓለም አቀፋዊ የጦርነት ሕግን ጥሶ ትምህርት ቤቶችን ወደ ጦር ካምፕነት ቀይሯቸዋል። በመድፍ በዲሽቃና በብሬን ደብድቦ አፈራርሷቸዋል። ከሁሉም በላይ ደግሞ በአሳፋሪ መልኩ በድሮን አጥቅቷቸው የደም መሬት አድርጓቸዋል። በመላው ክልል ያሉ ወላጆች ልጆቻቸውን ትምህርት ቤት ለመላክ የድሮን ጥቃት ዋነኛ ስጋታቸው መሆኑን በህዝባዊ መድረኮች ላይ በግልጽ ተናግረዋል፣ እየተናገሩም ይገኛሉ።
ከዚህ መግለጫ አበይት ዓላማዎች መካከል አንዱ በትምህርት ቤቶች ላይ የሚደረጉ የድሮን ጥቃቶች በሚመለከት ከህዝብ የተቀበልነውን መልእክት ለዓለም አቀፉ ማህበረሰብ ማቅረብ ነው። በዚህ መሰረት አገዛዙ ትምህርት ቤቶችን በድሮን እንዳያጠቃ የዓለም አቀፉ ማህበረሰብ ተጽዕኖ ማሳደር ብቻ ሳይሆን ጥብቅ ማስጠንቀቂያም ሊሰጠውና ማስጠንቀቂያውን ተላልፎ ሲገኝ ከባድ ቅጣት ሊጥልበት ይገባል። በ2018 የአማራ ተማሪዎች ወደ ትምህርት ቤት የሚሄዱት የዓለም አቀፍ ማህበረሰቡን ታሳቢ አድርገው መሆኑ ይታወቅ። ይህ የመላው አማራ ህዝብ መልእክት ነው። ጆሮ ያለው ሲስማ። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለኢትዮጵያ ህዝብ። አሁን ወደ ሌሎች መረጃዎች አልፋለሁ። በመተከል በመንግስት የጸጥታ ኃይሎች ከባድ ጥቃት የተፈጸመባቸው ንጹሐን ለበደላችን ምላሽ የሚሰጠን አካል አጥተናል አሉ። የመከላከያ ሰራዊት አባላት መተከል ዳንጉር ወረዳ በአምራ ቀበሌ በሚኖሩ የአማራ ተወላጆች ላይ ከሚያዝያ 2017 ዓ.ም ጀምሮ ማንነት ላይ ያነጣጠረ ጭፍጨፋ እየፈጸሙብን ይገኛሉ ሲሉ ነዋሪዎቹ በለቅሶ ጭምር ተናግረዋል። በወረዳው የሚኖሩ የአማራ ተወላጆች እንደተናገሩት ያለማቋረጥ በደረሰባቸው ጥቃት ዘርፈ ብዙ ጉዳቶች ደርሰውባቸዋል። ከእነዚህ ውስጥ ቤት ማቃጠል፣ የቅባት እህል ማቃጠል፣ የቁም እንስሳትና ሌሎች ንብረቶችን መዝረፍ ይገኙበታል ነው ያሉት። ከጥቃቱ የተረፉት የቀበሌው ነዋሪዎች እንደሚሉት ባለፉት ጥቂት ወራት 200 ቤቶች ሙሉ በሙሉ ሲቃጠሉ 32 ንጹሐን የአማራ ተወላጆች ተገድለዋል። ከ1000 በላይ የቁም እንስሳት ተዘርፈዋል። ከ20 ሺህ ኩንታል በላይ የቅባት እህል ሙሉ በሙሉ ተቃጥሏል። እየደረሰብን ላለው በደል በተደጋጋሚ አቤት ብንልም የአካባቢው መስተዳድርም ሆነ መንግስት ድምፃችንን ሰምተው ምላሽ ሊሰጡን አልቻሉም የሚሉት ነዋሪዎቹ የሚዲያ ባለሙያዎችና አክቲቪስቶች ድምፃችንን ለዓለም አቀፉ ማህበረሰብ ያሰሙልን ሲሉ ጥሪ አቅርበዋል። በመተከል ዳንጉር በመከላከያ አባላት የአማራ ተወላጆች ላይ እየተፈጸመ ነው የተባለውን መጠነ ሰፊ የሰብአዊ መብት ጥሰት አስመልክቶ የአካባቢው መስተዳድር አካላት አስተያየት ለመስጠት ፈቃደኛ ሳይሆኑ ቀርተዋል። የኢትዮጵያ ቴሌቪዥን ማለትም የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ከኢቢሲ ዋና ስራ አስፈጻሚነታቸው ተነሱ። አቶ ጌትነት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ሆነው መሾማቸው ነው የተነገረው። አቶ ጌትነት ታደሰ በጋዜጠኝነት ከአሚኮ እስከ ዋልታ ድረስ መስራታቸው ይታወቃል። የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ በመሆንም አገልግለዋል። ከታህሳስ 9 ቀን 2016 ዓ.ም ጀምሮ እስከ ዛሬ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ በመሆን ሲሰሩም ቆይተዋል። ይሁንና በዛሬው ዕለት አቶ ጌትነት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር እንዲሆኑ ተብሎ ከኢቢሲ ስራ አስፈጻሚነታቸው ተነስተዋል። የአማራ ክልል የሰላም ካውንስል ተብሎ የሚጠራው ቡድን አንድ አመራሬ በታጣቂዎች ተገደሉብኝ አለ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩት አመራር በታጣቂዎች ተገድለውብኛል ነው ያለው ካውንስሉ። መላከ ምህረት ነቃ ጥበብ የተባሉት የካውንስሉ የሰሜን ጎጃም ዞን አመራር የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብ ስቃይም እንዲያበቃ ሲማጸኑ ቆይተዋል በማለት ካውንስሉ መግለጹን የክልሉ ቴሌቪዥን አሚኮ ባሰራጨው ዘገባ አስታውቋል። በአካባቢው የሚንቀሳቀሱ ታጣቂዎች ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኒህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ሲል መግለጫው ማውሳቱንም ዘገባው አካቷል። ታጣቂዎቹ የካውንስሉን አመራር ዳህና ማርያም ወደተባለ የታጣቂዎች ምሽግ በመውሰድ ለስቃይ ሲዳርጓቸው ቆይተው ነሐሴ 6 ቀን 2017 ዓ.ም እንደገደሏቸው የካውንስሉ መግለጫ አመልክቷል። ለካህን ግድያ እስካሁን ኃላፊነቱን የወሰደ አካል የለም። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቀዋል። እግድ ከተጣለባቸው ከፍተኛ ወታደራዊ አመራሮች መካከል ነበሩ የተባሉት ጀነራል ጉሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ከሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቀዋል። አክሎም በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ነው ያለው። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው በዚሁ መግለጫው በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁ ነው ሲል ገልጿል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊ መንገድ በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነው ብለዋል። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዲኤች ኒውስ መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዲኤች ኒውስን ይከታተሉ፣ subscribe ያድርጉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።